አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ሴትነት የተሰኘው ፕሮግራማችን ነው። እንደተለመደው ሁሉ ዛሬም ከሳምንት የቀጠለውን ርዕስ በጥቂቱ ለመዳሰስ እንሞክራለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከባለፉት ሁለት ሳምንታት የቀጠለ ርዕስ ዛሬም ሶስተኛውን ክፍልና የመጨረሻውን ክፍል ይዘን ቀርበናል። ባሳለፍነው ሳምንታት የተለያዩ ጉዳዮችን አንስተናል። ከነዚህም ጋር ኢስላም ሴትን በድሏል ብለው የሚያስቡ አንዳንድ አላዋቂዎች አንደኛ እንደ ማምታቻ የሚጠቅሷቸውን ነጥቦች አንስተን ተነጋግረናል። ዛሬም የእሱን መጨረሻ ክፍል የምንነጋገርበት ስለ ሴት ልጅ ሂጃብ አለባበስና ስለ መሰተሯ ነው ማለት ነው። አንዳንድ አላዋቂዎች ምን ብለው ያወራሉ ማለት ነው? ሴት ልጅ ሂጃብም ሆነ መሰተሯ የተደነገገባት ለእሷ እንደ ቅጣት ወይንም እንደ ጥፋተኛ ታስባ ነው ብለው የሚያስቡ አንዳንድ ሰዎች አሉ ማለት ነው። እስኪ ስለ እሱ የተወሰነ ነገር እናንሳው ሱመያ።
እሺ፣ መጀመሪያም ሂጃብ ስንል እስልምና ብቻ እንደደነገገው አድርጎ እንትን እንደ መከራከሪያ ነጥብ እንደሚያነሱትም አይደለም። በሌሎች ሃይማኖቶች ላይም ሂጃብ የሚለውን ነገር ወይንም ቃሉ ራሱ ባይጠቀስ ራሱ ራሷን ትሸፍን ትሰተር የሚለው ነገር በሌሎች ሃይማኖቶች ላይ ተጠቅሷል። ለምሳሌ አሁን በክርስትና እንኳን ብናይ መጽሐፋቸው ላይ፣ Bible ላይ ከአንድም በላይ ነው የተጠቀሰው። አንድ ሴት ልጅ ራሷ ጸጉሯን መሸፈን እንዳለባት፣ መሰተር እንዳለባት። እርግጥ እንደምናየው ነው። አሁን የሴት ቄሶቻቸውም እኮ ምን ያደርጋሉ? ይሰተራሉ፣ ሰፋፊ ልብስ ይለብሳሉና ማለት ነው። እና እዛ ላይ ራሱ ምንድነው የሚለው? አንድ ሴት ልጅ ሂጃብ ማትለብስ ወይንም ጸጉሯን ማትሸፍን ከሆነ ለራሷ ክብር ያልሰጠች ስለሆነች ጸጉሯ መላጨት አለበት የሚል ሁሉ ይጠቀሳል መጽሐፋቸው ላይ ማለት ነው። እና በሂጃብ የሚለው ወይንም አለባበስን በምናይበት ሰዓት ይሄ ነገር ሴትን ከማክበር የተነሳ ነው። እሷን protect ለማድረግ ነው የመጣው ይሄን ሂጃብ። ለምን? በተፈጥሮ ሴት ልጅ ወንድን በምትስብበት አይነት ስለተፈጠረች ተገላልጣ ውበቷን አሳይታ መንገድ ላይ የምትሄድ ከሆነ ብዙ ወንዶች ምን ሊያደርጓት ይችላሉ? ጥቃት ሊሰነዝሩባት ይችላሉ ማለት ነው። ከቃል ተነስቶ እስከ መጨረሻ ድረስ ያለው በተለያየ ሁኔታ ጥቃት ሊሰነዝሩባት ይችላሉ። ለምሳሌ አሁን ግልጽ የሆነ ነገር ነው። አሁን መንገድ ላይ ሁለት ሴቶች፣ አንዷ ተገላልጣ የምትሄድ፣ አንዷ ደግሞ ተሰትራ ሰፋ ያለ ልብስ ለብሳ የምትሄድ ሴት መንገድ ላይ ጥቃት የሚደርስባቸው እነማን ናቸው? የትኛዋ ናት? ተገላልጣ የምትሄደው ናት። እና ይሄ እኮ ቀላል logic ነው። ይሄን ያደረገላት አላህ ሱብሓነሁ ወተዓላ ተከብራ እንድትኖር፣ ሰው አክብሯት እንዲኖር። እኛም እኮ ስራም ቦታ ብትሆኚ ትምህርት ቤትም የምናየው ነገር ነው። ሂጃብ የለበሰች ሴት እኮ የሆነ ወጣ ያለ ንግግር እንኳን ለማናገር ወንዶቹ ይፈራሉ አይደለም? እና ይሄ ምንድነው የሚያሳየው? እንደ ጠባቂ ነው በቃ ሂጃብ ማለት። ለዛ ነው አላህም ሱብሓነሁ ወተዓላ ሴት ልጅን አልቋት ሂጃብን ልበሺ ተሰተሪ ያለ።
ከተመለከትን እኮ ሂጃብን ማለት attack ያደረጉትን ማህበረሰቦች ቢሆኑ፣ እንደዚሁም ደግሞ ሂጃብ ትጣል ብለው ነጻነት ለሴቷ ሰጥተናታል እያሉ ሂጃቧን ጥላ ራቁቷን እንድትሄድ ያደረጉ ሀገሮች ላይ ራሱ አሁን ያለውን ጥናት ብንመለከት ማለት ነው። FBI አሜሪካ ላይ ያደረገውን ጥናት እንመልከት። በ1990ዎቹ ባደረጉት ጥናት መሰረት አሜሪካ ላይ በቀን 1756 ሴት ይደፈራል። በአንድ ቀን ውስጥ ማለት ነው። አሁን ይህንን ማን ያስባል? አሜሪካ ላይ ይህን ያህል ሴት በአንድ ቀን ውስጥ ይደፈራል ብሎ ማን ያስባል?
አዎ፣ ተማሩ ሰለጠኑ በሚባል ሀገር ማለት ነው።
አዎ፣ ነጻነት ሰጠናት ተብላ እንደፈለገች የተለቀቀች ሴት ናት ማለት ነው። ግን ዞሮ ዞሮ ጥቃቱ ወደ ማን ነው የተመለሰው? ወደ ሴቷ ወደ ራሷ ነው የተመለሰው ማለት ነው። ይሄ በ1990 የተካሄደ ጥናት ነው። ከዛ ወዲህ ደግሞ በ1996 ደግሞ ያ ራሱ ጥናት ድጋሚ ተጠና ማለት ነው። በዛ ጊዜስ ወደ 2713 ነው ቁጥሩ ከፍ ያለው። እንግዲህ አሁን ላይ ሆናችሁ 2021 ላይ ምን ያህል ይሆናል ብላችሁ አስቡ። በ6 ዓመት gap ውስጥ ነው ወደ 2713 ያደገው ማለት ነው ከነበረበት። ስለዚህ ሴቷንም እንዲህ ልቅ ያደረጉ ሀገሮች ላይ ምንድን ነው እየተፈጠረ ያለው? በጣም መቆጣጠር ማይችሉት ይሄ እንደዚህ ያደገ ሀገር ላይ፣ ዲሞክራሲ ያለበት የሚባል ሀገር ላይ ማናችንም expect የምናደርገው ነገር አይደለም። በአንድ ቀን ውስጥ ይሄ ሁላ ሴት ይጠቃል ተብሎ የሚታሰብ ነገር አይደለም። ግን እውነታው ይሄ ነው። ይሄ FBI ራሱ ያስቀመጠው ሪፖርት ነው ማለት ነው። ስታቲስቲክስ ሲሰሩ ያስቀመጡት ሪፖርት ነው። ዞሮ ዞሮ ሂጃቡ ማንን ነው የሚጠብቀው እንደተባለው ሴቷ ለራሷ መጠበቂያዋ ነው። ለራሷ ጥቅም ሲባል የመጣ ነገር ነው ማለት ነው። በሌሎች ጥናቶች ላይም ይሄ የጠቀሱት ነገር ነው። በተለያየ ሀገር ላይ ጥናቶች ተከስተዋል። ሂጃብን እንዲያውም አሁን ላይ appreciate ለማድረግ በቅተዋል አይደለ እንዴ? ሂጃብ የምታደርግ ሴትና የማታደርግ ሴት እኩል አትጠበቅም። ሰው ዘንድ ያላት አመለካከትም ሐታ ወንዱ ጋር ሂጃብ ያደረገችዋን ማክበር፣ ያላደረገችዋ አላፊ አግዳሚ እኮ ማንም ማንም ከዚህ ግባ ማይባልም ሰው ነው አይደለ እንዴ ተነስቶ የሚላከፋት። ስለዚህ ይሄ ትልቅ በር ነው የሚከፍተው። ሂጃብ ለሴት ልጅ በመሰጠቱ አንደኛ እስልምና ምን ያህል እንዳከበራት፣ ሴቷን ምን ያህል እንዳላቃት የምናይበት ነገር ነው። እንደዚህ እንድትጠበቅ የዚህ አይነት ነገር ለብቻ ተለይቶ ሁክም መምጣቱ ለእሷ ትልቅ ቦታ መስጠቱን ያሳየናል። እንደዚሁም ደግሞ ሌላ ልትጋለጥለት ለምትችላቸው ጎጂ ነገራቶች አስቀድሞ ጥንቃቄ፣ ነገሩ ሳይፈጠር፣ ሌላ አስቀያሚ ነገሮች ሳይፈጠሩ ቅድሚያ ጥንቃቄ እንዲሆናት ተብሎ የመጣላት ነገር ነው ማለት ነው። ስለዚህ ሂጃብ ስንል ማንኛውም ሙስሊም ወንዱም ሴቱም ማለት ነው እያንዳንዱ ሙስሊም ሊኮራበት የሚገባው እንደዚሁም ሊተገብረው የሚገባው እስልምና ያመጣላት ምንድን ነው? ስጦታዋ ነው ማለት ነው።
ይገርምሻል፣ ይሄ ብቻ ሳይሆን እንትን አሁን Sunday Times ላይ 2009 ላይ የተደረገው ያው ጥናት በዩ ወይ እንደ ጋዜጣ ነው ሪፖርት ላይ ምን ይላል? እዛ ላይም ከእንግሊዝ ሀገር ያሉት ሰዎች ከሰባት አንድ ሰው ምን ብሎ ነው የሚያስበው? ይሄ ተገላልጣ የምትሄድ ሴት መወቀስ ሳይሆን መመታት አለበት ብሎ ነው የሚያስቡት። ይሄን ያክል ማለትም እነሱ አሁን ለእስልምና ያላቸው ጥላቻ ነው እንጂ ውስጣቸው እኮ ያውቁታል ምን አይነት ጥቅም እንዳለው ማለት ነው። ይሄን ያክል በሚገላለጡ ሴቶች ተማረዋል ማለት ነው። ይሄ ብቻ ሳይሆን አሁንም 2005 ላይ Sunday Times ያወጣው እንትን አለ፣ የለቀቀው ጽሁፍ አለ። እሱ ላይ ምንድን ነው የሚሉት? የእንግሊዝ ሰዎች ወይንም የእንግሊዝ ዜጋዎች 26%ቱ ምን ብለው ነው የሚያስቡት? ሴት ልጅ ለመደፈሯ በዋነኛነት ጥፋተኛ አድርጎ የሚያስቡት ሴቷን ራሷ ነው። ለምን? ስለምትገላለጥ እሷ ናት ሳናስበው ራሱ የምትቀሰቅሰን፣ እሷ ናት የምትገፋፋን ብሎ ስለሚያስቡ እሷን ነው ጥፋተኛ የሚያደርጓት።
አው፣ የኢንግላንድ ብቻ እና የአሜሪካ ብቻ ጥናት ሳይሆን ወጣ ስንል ደግሞ ወደ ላቲኑ ስንሄድ ደግሞ በጣም በከፍተኛ ደረጃ HIV ኤድስ እየተስፋፋ የነበረበት ጊዜ ነው ማለት ነው። በዛ ሰዓት ጥናቶቻቸውን ሰርተው ምንድን ነው ያደረጉት? ማንኛውም ሴት ልብስ በምትለብስበት ጊዜ ከጉልበት ዝቅ ያለ ልብስ፣ ከጉልበት በታች የሆነ ልብስ እንድትለብስ ነው የደነገጉት ማለት ነው። ይሄ እንደ ህግ፣ እንደ ሀገር እንደ ህግ ወስደውት ይህንን ነው ያዘዙት ማለት ነው። ከዛ ወዲህ ግን immediately ማለት ነው በጣም በአጭር ጊዜ ውስጥ ነው ለውጡ የታየው። በኤችአይቪ የሚያዙ ሰዎቹ ቁጥር እየቀነሰ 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 መጣ ማለት ነው። ምን ያህል አለባበስ ለትልልቅ ፊትናዎች እንደዚሁም ደግሞ ትልልቅ ይሄ እንግዲህ መድኃኒት ያልተገኘለት፣ ፈውስ ያልተገኘለት በሽታ ነው። ለዚህ አይነት ነገሮች ራሱ ምን አይነት አለባበስ፣ የሴቷ አለባበስ ምን ያህል ተጽዕኖ እንዳለው ያሳየናል ማለት ነው። እሱ ብቻ አይደለም፣ ወንዱም ተነስቶ ምን እያለ ነው? ለመጥፎ ድርጊት ራሱ እየገፋፋችን ያለችዋ ሴቷ ናት ተብሎ ዞሮ ዞሮ ነገሩ ማን ላይ እየተለጠፈ ነው ያለው? ሴቷ ናት ጥፋተኛ እየተደረገች ያለችው ማለት ነው። ስለዚህ እንደተባለው ነው፣ እውነት የእስልምናን ያለመቀበል ጉዳይ ነው እንጂ ይሄ ነገር ትክክል መሆኑን ያውቁታል። ሂጃብ የመጣው ለእሷ ለራሷ ክብር እንደሆነ ያውቁታል ማለት ነው። ስለዚህ እኛ አርአያም ምሳሌዎቻችንም አይደሉም። አሜሪካም ይሁን ወይንም ደግሞ ላቲኖችም ይሁኑ አርአያ አድርገናቸው ሳይሆን እነሱ ራሳቸው ምን እያሉ ጦርነት ስለከፈቱብን ነው። ሂጃብ እስልምና ሂጃብን በመደንገጉ ሴቷን በድሏታል፣ ወይንም ደግሞ ራሷን እንደፈለገች አትገልጽም፣ ስለምትሸፋፈን ራሷን express ማድረግ አትችልም የሚል ትችቶችን ስለሚያስነሱ ነው። በራሳቸው ቃል ምን እያደረግን ያለ ነው ማለት ነው። በራሳቸው ንግግርና በራሳቸው ቃል አዎ መልስ እየሰጠናቸው ያለ ነው ማለት ነው።
ለሴቷ ጥበቃ ሳይሆን አሁን የላቲን አሜሪካው ለመንግስቱም እኮ ትልቅ ወጪ ነው የቀነሰለት። የሕክምናውም የኤችአይቪ ኤድስ ማስታወቂያው በጣም ብዙ ብር እኮ ነው የሚወጣው ለኤችአይቪ ኤድስ ማስታወቂያውም ሆነ አሁን እሱ ብቻ ሳይሆን በየዩኒቨርሲቲ እየተካሄደ ለተማሪዎች lecture ይሰጣል፣ ምን ይባላል እና ይሄ እኮ በቃ ፍቱን የሆነ እንትን አማራጭ እንትን ነው ያገኙት።
መድኃኒት የሚወስዱት በነፃ ነው።
መፍትሄ ነው ያገኙት።
አሁን እኮ ማለት ሴት ልጅ ሒጃብ በመሰተሯ ማለት ነው ያው መለስ ብሎ ያለማስተዋል ያለመቃኘት ጉዳይ ነው። ባለፈውም አውርተናል አይደለ? እያንዳንዱ ሸሪዓ ላይ ያለ ነገር በሙሉ የራሱ የሆነ ሒክማ አለው። ሴት ልጅ በመሰተሯ ብዙ በላዎች ብዙ በላዎች ተነስተዋል ማለት ነው። አንደኛ ቅድም እንዳልሽው እኮ ነው። አሁን ላይ ራሱ ተሰትረሽ ራሱ እንዴት ነው ግማሽ በግማሽ አይነት አሰታተር የሚለበስበት ጊዜ ላይ ነው ያለነው አይደለ? ግማሽ ደስ ያለሽን ትለብሻለሽ፣ ደስ ያለ በቃ ጸጉርሽን እስከ ግማሽ ትከፍሻለሽ። እንደዛም ሆኖ ግን ሂጃቡን በትክክል የሚለብሱ ሴቶች የሚገርም ክብር ነው ያላቸው። የሚገርም ማለት ነው። መንገድ ላይ የሚላከፈውን ሰው ታዩ ምን በይውና ቤተሰብ ራሱ አሁን አንቺ ስትለብሺ ሂጃብሽን በትክክል የምትለብሺ ሶላት በሰዓቱ የምትሰግጂ ምን የምትይ ከሆነ ልጄ እኮ ብሎ ነው በ confidence የሚያወራው ማለት ነው። ከዛ አልፎ ተርፎ ደግሞ የሚመጡት ፊትናዎችስ እኛ መገላለጥ ተከትሎ አሁን ላይ እየተስተዋለ ያልሆነውም ነገር እኮ ይሄ ነው። የእኛ መገላለጥ ብዙ ሺህ ፊትናዎች እንደሚያመጣ ዘንግተናል፣ ሴቶች በጠቅላላ ማለት ነው። የእኛ ሴቶች አለመሰተራችን ብዙ ሙሲባዎች እንደሚያመጣ ረስተናል አብዛኞቻችን ማለት ነው። ስለዚህ ሂጃብ የሚወረደልን ለሂክማ ነው። ሂክማ አለው። ያ ምንድነው? እሷ ስትሰተር ከነ ክብሯ ነው። ሂጃብ ማለት እንደ ክብር ነው። በቃ ለማንም ለሴት ልጅ የተሰጠ ጸጋ፣ ክብሯ፣ ኒዕማዋ፣ ሁሉ ነገሯ ነው። በቃ በዛ ልንኮራበት ልንመጻደቅበት ነው እንጂ የሚገባው ሂጃብ እንደዚህ ነው እንደዛ ነው ልንልበት አይገባም። ከቻለን በአግባቡ ለብሰን ዲናችንን ማስከበር ነው ያለብን ማለት ነው። ክቡራትና ክቡራን ተመልካቾቻችን ፕሮግራማችን ይቀጥላል። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል ማለት ነው። አሁንም ፕሮግራማችን ይቀጥላል። እስቲ ኡሙ ሱመያ ወደ አንቺ ልምጣና ከረፍቱ በፊት እያነሳናቸው የነበሩት ነጥቦች አሉ። አንዳንድ አላዋቂዎች እንደ ማምታቻ የሚጠቅሱት ሂጃብ ወይንም ሴት ልጅ ባለባበሷ ትሰተር የተባለው ለእሷ እንደ ቅጣት አድርገው የሚያስቡ አሉ። በዛ ጉዳይ ላይ የተወሰኑ ነጥቦችን አንስተናል። አሁንም እስቲ የቀሩትን እናንሳ።
እሺ፣ አሁን መሰተር ለሁለቱም ነው የታዘዘው ስንል አሁን ሴት ልጅ ያው በተፈጥሯ ሰውነቷ ወንድም በምትስብ አይነት ነው የተፈጠረችውና አላህ ሱብሓነሁ ወተዓላ በአለባበስም ሆነ ሂጃብ በማድረግም ተሰተሪ ብሏታል። ለወንድ ደግሞ ምን ነው የሰትር የተባለው? እይታው እንዲሰትር አይኑ እንዲሰብር ታዟል። ሁለቱን ይሄን በምናይበት ሰዓት ሴት ልጅ ብቻ አይደለም ጥፋተኛ የምትሆነው፣ ማለትም እንደ ጥፋተኛ ታይታይ ሳይሆን እሷም የራሷን ድርሻ በመሰተር እንድትወጣ ማለትም ተገላልጣ ወንዶችን ወደ ሐራም እንዳጠራቸው ማለት ነው። ወንድ ደግሞም እይታውን ሂጃብ በማድረግ ወይንም አይኑን በመስበር ምን ያደርጋል? የራሱን ድርሻ ይወጣል ማለት ነው። እሱም ሴቶችን በማየት ወደ ሐራም እንዳይሄድ እና እዚህ ጋር ሴት ብቻ ሳይሆን የምትወቀሰው ያው ኃጢአቱም ከሁለቱ ላይ ይጻፋል ኃጢአቱን በሚፈጽሙበት ሰዓት። እና እዚህ ጋር ማለት የምፈለገው ሴት ብቻ አይደለችም፣ ወንድም አይኑን እይታው እንዲሰትር ታዘዋል ማለት ነው።
አሁን እሷ ባነሳችው ላይ ይሄ ፊትና የነበረው ዛሬ አሁን ላይ ብቻ አይደለም፣ ሀታ በነብያችን ጊዜ ማለት ነው። ሰሓቦቹ ላይ ራሱ ይሄ ነገሮች ነበሩ ማለት እንደተባለው ነው፣ ተፈጥሮ ነው። ሴት ልጅ ወንድን ትስባለች፣ እንድትሰተር ታዛለች፣ ወንዱም ቢሆን ደግሞ አይኑን ይስበር ተብሏል ማለት ነው። በነቢያችን አለይሂ ሰላም ጊዜ የተከሰቱ ክስተቶች ነበሩ። እንግዲህ ሰሓባ ናቸው፣ ትልቅ አድርገን ነው የምንመለከታቸው። ግን ሰው ስለሆኑ እነሱም ይሳሳቱ ነበር ማለት ነው። አንድ ጊዜ አንድ ሰሓቢይ መንገድ ይወጣል ወደ መስጂድ እየሄደ ማለት ነው። እና መንገድ ላይ በጣም የምታምር ሴት ያያል። ዞሮ ማለት ነው እሷን እሷን እያየ ሲሄድ ከግድግዳ ጋር ይጋጫል። መንገዱን ትቶ፣ አዎ እንግዲህ ይታያችሁ ፊቱን አዙሮ ነው እያያት ያለው እስኪጋጭ ድረስ ማለት ነው። ከዛ ደነገጠ፣ ትንሽ ደም ፈሶታል። ነቢያችን አለይሂ ሰላም ጋር ሄዶ ነገራቸው ይሄን ክስተት ማለት ነው። ከዛ ምን አሉት? ያ በዚህ ተካክሶልሃል አይነት ንግግር ማለት ነው። ማለትም የተመለከተው አመለካከት ምንድነው? ሐራም ነበረ ማለት ነው። ምንም ነገር መንገድ ላይ የሚያማልል ነገር ብናይ፣ ራቁቷን ያለችን ብናይ አይናችንን ለወንዱ ደግሞ ሰበር ማድረጉ እሱም የታዘዘበት ነገር ነው ማለት ነው። እሱ አይኑን ለመስበር ፋንታ ዞሮ ሲያንጋጥጥ ሲያይ ነበር ማለት ነው። እና አላህ ደግሞ በምን አወጣበት? አጋጨውና በዛ እንትን አለለት ማለት ነው። ምንድነው ኃጢአቱ በሱ አው ተሻረለት ማለት ነው። እና ሀታ ሰሓባዎች ጊዜም የዚህ አይነት ነገር ይፈጠር ነበረ።
በእኛ ዘመን ያለ ነው ብቻ ብለሽ እንትን አትይም። ያው መጠንቀቁ የተሻለ
ብዙ ጊዜ ሰው ምን ስለሚል ነው አሁን ጊዜው ተበላሽቷል፣ ፊትና ድሮ እንደዚህ አልነበረም ይባላል። እውነት ነው። ግን ደግሞ በዛም ጊዜ የዚህ አይነት ነገሮች ይከሰቱ ነበር።
እሺ፣ ከዚህም እኮ የበለጠ የሚገርም ክስተት ተከስቷል። ጭራሽ በረሱሉ ዓለይሂ ሰላቱ ወሰላም ፊት ለፊት። ይሄኛው ሐጀቱል ወዳዕ ላይ እያሉ ረሱላችን ዓለይሂ ሰላቱ ወሰላም አንድ ዘመዳቸው ከኋላቸው ፈረስ ይሁን አህያ ይሁን ትዝ አይለኝም፣ ብቻ ኋላቸው ጀርባቸው ኋላ ቁጭ ብሎ ነበር እና አንዲት ሴት ጥያቄ ልትጠይቃቸው ትመጣለች ስለ ዲን ጉዳይ። ከዛ ለሴቷ በጣም ውብ ነበረች እና ይሄኛውም ረሱልን ይመስል ነበረ እና ያው ረሱልም ስለሚያምሩ እሱም ያምር ነበረ። ከዛ ኋላ እየጠየቀች ረሱልን እየጠየቀች ነው ጥያቄዋ፣ ግን ልጁ ላይ ታፈጣለች ልጅቷ ማለት ነው፣ ረሱል ፊት ማለት ነው ዓለይሂ ሰላቱ ወሰላም። ይሄኛውም በሰው በተማርኮ ማለት ነው እሷ ላይ ያፈጣል። ረሱል አጠገባቸው ያሉ የዛኔ ረሱል ይሄንን ሲያስተውሉ እሷን አይደለም የተናገሯት። ምንድን ነው ያደረጉት? ፊት እጃቸው እንደዚህ አድርጎ ፊቱን ወደዛ አዞሩት። ከዛ ኋላ እንደዚህ ሲያዞሩት እሷም ተከትላ አሁንም በዛ በኩል መጣች ልጁን ለማየት ማለት ነው። እና እዚህ ጋር ምንድነው ረሱል ዓለይሂ ሰላቱ ወሰላም ከዚህ ሐዲስ ምንድነው የምንማረው? ቀጥታ ልጅቷ ሴትየዋን አይደለም የተቆጧት። እስልምና ሴትን እንደ ጥፋተኛ አድርጎ ቢያያት ኖሮ ወንድየው ሳይሆን ፊቱን የሚያዞሩት የነበረው ማንን ይቆጧት ነበረ? ሴቷን ነበር። አንቺ ለምን ከቤት ወጣሽ? ለምን ወንዱን ታያለሽ ነው ይቆጣት ነበረ። ግን መጀመሪያ የወሰዱት እርምጃ ምነው የዘመዳቸውን ፊት ማዞር ነበርና እስልምና ለሁለቱም ነው ህጉን ያወረደው። ሴት ብቻ የምትገሰስበት ወይንም ለሷ ብቻ እንደ እስረኛ ሆና የምትመራበት ሃይማኖት ሳይሆን ሁለቱም እንደያፈጣጠራቸው ባለፈው እንዳልነው ሁለቱም በሚመጥናቸው ሁኔታ ለሁለቱም ህጉ ወርዷል። ሁለቱም የመፈጸም ግዴታ አለባቸው የሚለውን ነው።
የእኛ ነቢይ አለይሂ ሰላቱ ወሰላም ሁሉ ነገራቸው ሒክማ አለው። ሳቃቸውም ዳዕዋቸውም አሁን እንዴት ነው አሁን እኛ ብናየው ብለን ያን ሰው ብናስብና ስድብ ነው አንተ ዙር ምናምን አይነት ምን ታፈጣለህ ምናምን አይነት አያፍርም ምናምን ነው የምትይው እንጂ እንዲህ በሂክማ ዞር አድርገሽ የማንንም ቀልብ ሊሰብር የእሷንም የእሱንም ቀልብ ሊሰብር በማይችል መልኩ ማድረጋቸው ሱብሃንአላህ የእኛ ነብይ እንዲህ ነበሩ አለይሂ ሰላቱ ወሰላም። እስኪ ኡሙ መርየም ወደ አንቺ ልምጣና ሌላ ሂጃብና ሴት ልጇ አለባበሷ መሰተሯ እንደ ማምታቻ የሚጠቀሙበት ምንድን ነው? እራሷን እንዳትገልጽ ያዳግታታል ብለው የሚያስቡ ሰዎች አሉ። እስኪ እሱን የተወሰነ ነገር እናንሳ።
ያው የሚገርመውና በጣም ደግሞ የሚያሳዝነው ይሄ ብዥታ ሙስሊሙም ጋር ገብቷል። ማለት ሂጃብ በማድረጓ ራሷን እንደፈለገች አትገልጽም የሚለው ነገር ማለት ነው። ሙስሊሙም ጋር በጣም ገብቷል። ከመግባቱም የተነሳ ነው ሙስሊሙ ሴቱ ሂጃቡን እየጣለ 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 እየመጣ ያለው ማለት ነው። ካየን ቅርብ የምንላቸው ሰዎች ዙሪያችንን፣ ጎረቤት፣ ሰፈር ብንመለከት ሙስሊሙ ከስንቱ ምን ያህሉ ሂጃብ ያደርጋል፣ ምን ያህሉ ደግሞ ጥሏል የሚለውን ነገር ማየት በቂ ነው። በተለይ በተለይ ከሀገር የሚወጡ ውጭ ሀገር የሚኖሩ ብዙ challenge ኦች ሊኖረው ይችላል። ግን ደግሞ አንድ ነገር ያመንበትን ነገር ደግሞ አምነንበታል። እስካመንበት ድረስ ደግሞ መተግበር ምንም አይነት ፈተና ቢኖረው መተግበር ይኖርብናል ማለት ነው። እና ሀሳቧን መግለጽ አትችልም የሚሉት ነገር አለ። ሂጃብ ስላረግሽ ሀሳብሽ የሚገታሽ ነገር ምንድን ነው? አንዳንዴ ዞር ብሎ በደንብ አስተውሎ መገንዘብ ጥሩ ነው። ስላልተገላለጥኩኝ ከተገላለጠችዋ ጋር ራሴን አስተያይቼ ማለት ነው እሷ ማድረግ የምትችለው ነገር እና እኔ ማድረግ ማልችለው ነገር ምንድን ነው? ይሄ ሁላችንም ራሳችንን ልንጠይቅ የሚገባው ነገር ነው ማለት ነው። ዘለን ወደ የሚፈልጉት አቅጣጫ ከመሄዳችን በፊት ማለት ነው ራሳችንን መጠየቅ ይገባናል። አንደኛ ማለት ነው። ሁለተኛ ስላልተገላለጽኩኝ ጭንቅላቴ ድፍን ነው ማለትን አያመልም። ማለት ብዙ ሰው አልሐምዱሊላህ አሁን ላይ የሆነ የተወሰነ ደረጃ ነን ሙስሊሙም ይረዳል፣ የተማረም ሙስሊም እንዳለ understanding ኡ አው ከነሱ በላይ የሆነ ሙስሊም እንዳለ ይረዳሉ። ግን ቢሆንም ደግሞ ግማሽ የማህበረሰብ ክፍል አለ እንደዛ ብሎ የሚያስብ፣ ሂጃብ ስለለበሽ ሞኝ ተደርገሽ የምትቆጠሪ፣ ወደ ኋላ ኋላ ቀር በጣም ኋላ ቀር ተደርገሽ የምትቆጠሪበት አጋጣሚዎች አሉ። ሁላችንም ለጉዳይ ስንወጣ የሚያጋጥመን ነገር ነው።
መንግስት ቢሮ በምንሄድበት ጊዜ ይሄ የሚያጋጥመን ነገሮች ነው ማለት ነው። ግን ደግሞ ዞር ብለን ይህን አይነት አመለካከት ያለውንም ሰው መግራት የምንችለው እኛ ራሳችንን፣ እኛ ራሳችን ዲናችንን አክብረን የተባልነውን በተገበርንበት ጊዜ ለሌላውም ግልጽ ይወጣል ማለት ነው። ሂጃብ በማድረጌ እና ባለማድረጌ መካከል ያለው ልዩነት ምንም ሊሆን አይችልም። የመሰተር ጉዳይ ብቻ ነው ሊሆን የሚችለው። እንደዚሁም ደግሞ የክብር ጉዳይ ብቻ ነው ሊሆን የሚችለው። አይ እንደ ፈረንጇ ራቁቴን ልሂድ፣ ራቁቴ ስለሄድኩኝ አስተሳሰቤ የተሻሻለ ይሆናል ማለት ነው። ማለት ይሄ አቅልም የማይቀበለው logic ሽም የማይቀበለው ነገር ነው። ስለተገለጽሽ ብቻ ራስሽን በደንብ መግለጽ ትችያለሽ ተብሎ ይታሰባል? መግለጽ ማለት መግለጽ በሌላ ከወሰድነው ነው እንጂ
ራስሽን በዛ ትገልጫለሽ። በአፍ ነው አይደል ራስ የሚገለጸው፣ በተግባር ነው።
ራስ አዎ፣ ራስ express ማድረግ የምንለው ነገር እንደፈለግን ሰውነታችንን እናሳይ፣ ልብስ እንጣል ከሆነ ይሄ ሌላ ነገር ነው። ራስ መግለጽ ሲባል ግን ውስጥሽ ያለውን ማንነትሽን አስተሳሰብሽን መግለጽ ከሆነ በማንኛውም መልኩና በማንኛውም ሁኔታ ትክክለኛ ሂጃብ አድርገሽ ተሰትረሽ ማድረግ የምትችይው ነገር ነው ማለት ነው። ስለዚህ ሂጃብ በማድረግሽ ራስሽን አትገልጭ የሚባል ነገር ይሄ ሙስሊሙ ላይ ለመፍጠር ጫና ለመፍጠር ተፈልጎ የመጣ አማርኛ ነው እንጂ በምንም አይነት ግንኙነት ያላቸው ነገሮች ራሱ አይደሉም። ሊግባቡ የሚችሉ ነገሮች ራሱ አይደሉም። ያው ሰው ላይ ረብሻ ለመፍጠር ሙስሊሙን ለመወስወስ የሚደረግ ነገር ነው። በዚህ ነገር ላይ ደግሞ ሙስሊሙ ራሱን እስካላጠነከረ ድረስ፣ ሂጃብም አድርጎ ማንም የሚሰራውን ነገር መስራት እንደሚችል እስካላሳየ ድረስ ይህ ብዥታ ደግሞ መቼም አይጠፋም። ስለዚህ እዚህ ላይ ጠንከር ማለት ያለበት ማን ነው? ሙስሊም ሴቱ ነው ማለት ነው። እዚህ ጋር በደንብ ጠንክሮ ሂጃቡን አድርጎ ተሰትሮ ምንም ነገር ማድረግ እንደሚችል ማሳየት የሚጠበቅበት ሴቱ ሙስሊም ነው ማለት ነው።
አሁን እንደዚህ አይነት ብዥታዎች እኮ ካምፓስ ላይም አሉ በጣም።
አለ።
የሆነ department ኡን ስትመርጪ ይሄ ሙስሊም ይሄን ይማራል እንዴ ይሉሻል ማለት ነው። Department እዛ ገና ልክ እንደገባሽ ነው፣ እንዳሁኑ አይደለም። በፊት ላይ እንደገባሽ ወዲያው ነው የምትመርጪው እና ምን በቃ አብዛኛው department እንዴ ሙስሊም ይሄ ይማራል ምን ሊያደርግለት ይላሉ ማለት ነው። ባለፈው እንዳነሳነው ነው፣ የዲን ትምህርትም የራሱ የሆነ ዲኑን የምትካድሚበት የራሱ የሆነ ሂክማ አለው። ከዛም አልፎ ተርፎ ደግሞ ሌላ ሙስሊም ሀል ላይ የሚያዩትን ነገር አንቺ ለምሳሌ አሁን ሌላኛዋ እንዴት ነው ጸጉሯን ገልጣ or ጉርድ ቀሚስ ምናምን ለብሳ ትሄዳለች አይደለ? አንቺ ለምን እንደሱ አታረጊም የሚሉም አሉ እኮ። አንቺ ለምን እንደሱ አታረጊም? እሷም ያንቺም ሃይማኖት አንድ ነው አይደለ? አለበለዚያ አንቺ እየተጨቆንሽ ነው ማለት ነው ብሎ የሚያስቡም አሉ ማለት ነው።
ሀታ አንዳንድ profession ኦች እኮ ሙስሊሙ ላይ ተጽዕኖ ለማሳደር ተብሎ ሂጃብ ማድረግ ማትችይባቸው profession ኦች አሉ። ለምሳሌ ካየን አትሌቲክስ አሁን በጣም recently ነው ከነ ሂጃብ የተፈቀደው። እሱ ብቻ አይደለም። አሁን ሆስተስነትን ከሂጃብ ጋር ይሄዳል እንዴ? አሁን እኛ ሀገር ላይ ካየን ሂጃብ አድርገሽ ሆስተስ መሆን የለም። ሙስሊም ሆነሽ ያን ስራ ለመስራት ካሰብሽ ግዴታ ምን ልታደርጊ ነው? ሂጃብሽን ጥለሽ እነሱ ወደ መሩሽ መንገድ ልትሄጂ ነው ማለት ነው። አንዳንዴ ምንድን ነው ያን መፈለግ ብቻ ሳይሆን ዲናችንን ጠብቀን ሸሪአውን ጠብቀን ማድረግ ያለብንን ነገር መስራት ምንችለውን ነገር ደግሞ እንዳልሽው ይህን department እንዴት ገባሽ የሚመጣው እኮ department ኡ ምናልባት የእስልምናን ህግጋቶች ስለሚጻረር ይሆናል። ወይንም ደግሞ እስልምና ማያዛቸውን ነገር እንድታደርጊ ስለሚገፋፋሽና ስለሚያስገድድሽ ይሆናል ያ ሁላ ንግግር የሚመጣው ማለት ነው። ስለዚህ እንዳልኩሽ ምንድነው ሁልጊዜ ዲናችንን ጠብቀን ተሰትረን ሂጃባችንን አድርገን ማድረግ የምንችለውን ነገር አድርገን ማሳየት፣ በቃ ይሄ ቀላል ትምህርት ነው ለማንም ሰው ማለት ነው። ያንን ነው እንጂ ሆስተስነት ሂጃብ መጣል ስለሚያስገድድ ሂጃቤን ጥዬ ተቀላቅዬ ከሆስተስ ጋር እነሱ ባዘዙኝ መንገድ መሄድ ከሆነማ መቼም ሆስተስ ሂጃብ አያደርግም ማለት ነው።
እኔ ራሱ ካምፓስ ላይ በነበርኩበት ጊዜ ላይ የገጠመኝ ነገር ነው ማለት ነው። Journalism and communication ስንማር ብዙም ሙስሊም ሴት አይገባም እና እኛም እንደ አጋጣሚ ነበር የገባነው እና በ broadcast ህግ እንደ ኢትዮጵያ ስታዩ ሃይማኖትን reflect የሚያደርግ ነገር ሚዲያ ላይ አድርገሽ መውጣት አይቻልም። የእነሱ የሚጠቀሙትን መስቀልም ይሁን ሂጃብ ምንም ህግ ተብሎ ተገዝቶ ማለት ተይዞ እንደዛ አይወጣም እና ሶስተኛ ዓመት ላይ practice እየሰራን አስተማሪያችን ዜና አንባቢ practice ማን ይሰራል ሲባል የ class ኡ ተማሪ ምረጥ ሲባል እኔና የሆነ ወንድ ልጅ ተመረጥን ማለት ነው። ከዛ አንቺ ሂጃብሽን ታወልቂያለሽ አለኝ። ምን ማለት ነው? ለምንድን ነው የማወልቀው አልኩት።
አይ ማውለቅ አለብሽ፣ ይሄ እኮ ህጉ ነው አይቻልም አለኝ። ህጉም ማርኩም መቅረት ይችላል፣ ይሄ ማልደራደርበት ነገር ነው አልኩት ማለት ነው። ቀረጸችው በእኔ ፋንታ ልጅ ምንድነው መስቀል አድርጋ ነው የተቀረጸችው ማለት ነው። ይሄን ያህል እነሱ ዲናችንን አሁን ላይ እንደ ህጉ አልተሻረም አሁንም ቢሆን ማለት ነው። ግን ሙስሊም ሴቶች ደፍረው ወደ ሚዲያ እየወጡ ስለሆነ ተገደደ፣ ለዛ ነገር ግዳጅ ሆነባቸው ማለት ነው። እኔ አሁን እዛ ቦታ ላይ መለሳለስም አያስፈልግም። ማትደራደሪበት ነገር እኮ አለ አይደለ? እኔ አሁን ሌላ ቦታ ላይ ብቀጠር ሂጃብሽ ካለኝ የማትደራደሪበት ነገር የአቋም ሰው እንደሆንሽ ካወቁ በዛ ነገር ላይ ጭራሽ አይደራደሩብሽም ማለት ነው። ጭራሽ እንደ መስፈርትም ሊያቀርቡብሽም አይችሉም። አሁን ላይ ደፍረው ስለወጡ ነው እንጂ ዩኒቨርሲቲ ላይ ራሱ ስትማሪ እንደዚህ አይነት ትላልቅ ተጽዕኖች አሉ በሂጃብሽ ምክንያት።
አንድ ዩቲዩብ ላይ የሰማሁት አንድ ንግግር ነበረ። ምንድነው ቻናሉ ይሄ ስለ ሙስሊሞች ሴቶች ወይ በእስልምና ላይ ያሉ ውጭ ሀገር ያሉ ወንድምና እህቶቻችን ያው ሙስሊሞች የሚደርስባቸው challenge ኦችን የሚያወሩበት ቻናል ነው። እና ልጅቷ ምናለች፣ አንድ ቀን ከጓደኛዬ ጋር፣ ያው ጓደኛዋ ፈረንጅ ናት፣ ሙስሊም ምንድነው ክርስቲያን ናት፣ ሙስሊም አይደለች። እና ከጓደኛዬ ጋር ወደ እንትን እንሄዳለን፣ ወደ መዋለ ህጻናት የጓደኛውን እህት ለመውሰድ ማለት ነው። እና ልጅቷ የ7 አመት ልጅ ናት። ልክ ስታየኝ ሂጃብ ለብሳለች ሙስሊሟ። ከዛ በኋላ እንዴ ዛሬ ጸጉርሽን በደንብ አልሰራሽም እንዴ አላበጠርሽም እንዴ አለችኝ። እና እኔ አልገባኝም ለምን እንደሱ እንዳለች፣ ያው ልጅቷ እንደምትለው ማለት ነው። ከዛ በኋላ አይ አይደለም አልኳት። ከዛ አሀ ቅማል አለብሽ ማለት ነው አለቻት። ከዛ በኋላ የዛ በቃ እንደዚህ ጥያቄዋን ስታበዛባት ነው ለምን እንዳለች እንደገባት። እና እኔ እኮ ቅማል እኮ በጣም ያስጠላል፣ ማዘሬ እኮ እኔም ትፈልግልኛለች አንዳንድ ያለው ወይ ምናምን ብላና ወይኔ ስታሳዝኝ ትላታለች። አይ ቅማል የለብኝም። ከዛ ገርሟት አይታ ታዲያ ለምን ነው ጸጉርሽን የሸፈንሽው? ህፃናቶቹ ራሱ ገና ብቅ ብቅ ሲሉ ስለ ሂጃብ ያላቸው አመለካከት ማለት ነው። እና ልጅቷ ምንድን ነው የምትለው? ይሄ እኮ ሂጃብ መልበሴ ራሱ ለእኔ ትልቅ advantage ነው። ምንድን ነው advantage ነቱ? ሰው በቁመናዬ፣ በጸጉር፣ በ style ኤ ሳይሆን የሚገምተኝ በስራዬ ነው የሚገምተኝ። ሰውም ሲቀርበኝ ለማንነቴ ነው የሚቀርበኝ እና ትልቅ ሸክም ነው ያነሳልኝ። ለምን አሁን እንደ ሌሎቹ ሂጃብ ሳለብስ ጸጉሬን ከፍቼ የሚሄድ ከሆነ ፋሽን ትያለሽ፣ style ትያለሽ፣ አቆራረጦች ይለያያሉ። Summer ሲሆኑ ምንድነው በጋና ክረምት ሲሆን እነሱ ጋር የሚከተሉት ፋሽኖች አላቸው እና ከሱ ሁሉ ነው ያዳነኝ። ምክንያቱም ሰው እንዳልኳችሁ ነው፣ በቃ ለስራዋ ነው ለጸባዩ ነው የሚቀርባት እንጂ በቃ የሆነ ኦቺ ዛሬ ሀሪፍ ነው የለበሰችው ተብሎ አይደለም የሚቀርበው። አሁንም ምን የሚለው ነጥብ ታነሳለች፣ ሚዲያ ላይ እንኳን ብናይ የሚነገድበት በሴት ውበት ነው እንጂ በሴት የአስተሳሰብ ችሎቷ። ለምሳሌ አሁን የሂሳብ genius ከሆነች ለምሳሌ በሱ ይሰራበታል ማስታወቂያ? አይሰራበትም። የሆነ በአለባበሷ፣ በቁመናዋ፣ በጸጉሯ፣ አዎ በቃ እንደሱ አይነት ነገር ነውና ለምን ሂጃብ ሲባል ይነዝራችኋል? እንደሱ ነው የምትለው።
እየተዳፈሩት ነው። አሁን ቅርብ ጊዜ ፌስቡክ ላይ ያየሁኝ ነበርና ማልታ ጊነስ የሚባለው መጠጥ ይሄ ከአልኮል ነፃ ነው፣ አይተሽዋል? ከአልኮል ነፃ ነው ተብሎ ነው ይሄንን የሚያስተዋውቁት ይመስለኛል። ሙስሊሙ society እየተጠቀመላቸው አይደለም። ያንን በምን አደረጉ? አንዲት ሙስሊም ትሁን ካፊር ወላሁ አለም፣ ግን እሷ ሂጃብ ለብሳ እንድታስታውቅ ተደርጓል ማለት ነው። ይሄ ማለት ምን ማለት ነው? ምን ያክል ሂጃብን እየተዳፈሩት ነው፣ ምን ያክል የሂጃብን ክብር ዝቅ እያደረጉት ነው የሚለውን ነገር እናሳይ። ለዚህ ነገር ተወቃሽ ማን ነው? እኛ ነን። እኛ ያላከበርነውን ሂጃብ፣ እኛ ያላከበርነውን ዲን ሌላ ሃይማኖት እንዲያከብርልን መጠበቅ የለብንም። ሲጀመር በፊት እኮ ኧረ እሷ ሂጃብ እንዴት ነው ጅልባብ ምናምን ሲለበስ በእኛ ጊዜ ራሱ ኧረ እሷ ጅልባብ ትለብሳለች እንዴ በጣም በቃ respect ነበረው ሁሉም ነገር ላይ ማለት ነው። አሁን ላይ ግን የሚያሳየው ነገር እኛ ራሱ ሂጃብን ምን ያክል ክብር ብናሳንሰው ነው በሂጃብ ማስታወቂያ ሊሰሩ የተነሱት፣ ለዛውም መጠጥን የሚያክል ነገር ማለት ነው። ይሄ መለስ ብለን ወደኋላ ሁሉም ራሱ መቃኘት ያለበት ይመስለኛል።
እንትን እኮ ነው ሴት ልጅ ወንድም እህቶቻችን ትንሽ ያው እኛም አላህ ይጠብቀን። ሌላ ጊዜ ሂጃብ ተለብሶ የማይደፈር ቦታውን እየተደፈረ ስለሆነ የሆነ እጅ አልጨብጥም እንኳን ስትይ እኮ ወይ እናንተ ሙስሊሞች ናቃችሁ የለ እንዴ ሂጃብ ለብሳችሁ የምትሰሩትን ነገር የምንባልበት ጊዜም ያለ ነው። እና እንደተባለው ነው ቅድም እኛ ትልቅ ኃላፊነት አለብን። ሂጃብ መጠምጠም ብቻ አይደለም እንኳን ሰው ሙስሊም የሚያስብለው ስራውም ምን ነው። እና ሂጃብ ጠመጠምኩኝ ተብሎም ያው ትልቅ ደረጃ ደረስኩኝ ማለት አይደለም። ከኔ የሚጠበቅብኝ ብዙ ነገሮች አሉ። ራሴን ከብዙ ነገሮች መጠበቅ አለብኝና ይሄኛው ያው ለሴት ህብረተሰቦቻችን የምናስታውሰው ነገር ነው። ማለትም ሂጃብ ለበስኩኝ ተብሎም አንዳንዴ እኮ ሐራም ቦታ ባይሆን እኮ ራሱ አሀ እዚህ ቦታ ከተገኘው ሙስሊም አሰድባለሁ ብለን መጠንቀቅ ያለብን ሐራም ቦታ እንኳን ሳይሆን ይሄን መለስ ወደኋላ መለስ ብለን ማየት ይኖርብናል።
እሱን ነው እኮ የምልሽ። አንድ ሰው አሁን እኔ አሁን በማደርገው ነገር ብዙ ነገር ነው represent ማደርገው እንደ ግል ማለት ነው። እናንተም ብዙ ነገር ነው represent የምታደርጉት። እያንዳንዱ ሙስሊም ከበስተኋላ ብዙ የሚወክለው ነገር አለ። እኔ አሁን እንደ ራሴ ራሴን እወክላለሁ። ሙስሊም ሴት ተብዬ እጠራለሁ። እንደገና ደግሞ ቤተሰቤ ልጆች ብለው ልጄ ናት ብለው ይጠሩኛል። ከዛ አልፎ ተርፎ ደግሞ የምሰራበት ተቋም የእኛ ቤት ሰራተኛ ነሽ ብሎ ያስባል ማለት ነው። ምንድን ነው እኔ የሆነች ወጣ ያለች ነገር ስሰራ ምን ብሎ ነው ሰው የሚያስበው? ዚነት እኮ አጠፋች አይባልም። እነዚህ ሙስሊሞች ነው የሚባለው ማለት ነው። ገና ማለት ይሄ ምን ያክል እኛ ለዲናችን በቃ ማለት ከበስተኋላችን ሁላችንም ሲጀምር ዲን የሚባለው ነገር እንዳለ ረስተነዋል። በፊት ላይ ሙስሊሙ ዘንድ ያለው ክብር ካፊሮች ዋጋው ይሄ ነው፣ ንግድ ላይ እንኳን ማለት ነው ሚዛን ይሄ ነው። አረ እናንተ እኮ አታጭበረብሩም ይባላል። እናንተማ ፈጣሪያችሁን ትፈራላችሁ ይሉን ነበር በፊት ላይ ልጅ ሆኜ አስታውሳለሁ። ሱቅ ሄጄ ምናምን ሙስሊም ሱቆች ካሉ መዝነው እያዩ ማዘር ምናምን ሲሉ አረ ችግር የለውም እናንተ አታጭበረብሩም። አሁን ላይ ግን ምንድን ነው የሚባለው? እናንተ እኮ ተበላሽታችኋል። ለምን በአንድ በሁለት ሰው ምክንያት ተጠቃለለ ማለት ነው። ንጹህ ሙስሊም በሐቁ ያለ ሐቁ ገንዘብ የማይወስደው የማይሰርቀውም ሁሉ እናንተ ተበላሽታችኋል ተባለ። ሁሉም ሰው በሚያደርገው ነገር በሙሉ ተመላሽ ወደ ማን? ወደ ዲኑ ነው ማለት ነው። እያንዳንዱ በሚያደርገው ነገር ይጠየቅበታል። የኔ ጥሩ ስነ ምግባር ዲኑን ከፍ ያደርጋል፣ የኔ መጥፎ ስነ ምግባር ዲኑን ዝቅ ያደርጋል ማለት ነው። እኔ ዲኑን ያስናኩት እንደሆነ አንቺም ሌላውም ሁሉም ሴት ነገ መናቁ አይቀሬ ጉዳይ ነው ማለት ነው።
ቅድም ያነሳሽው ማስታወቂያ ላይ ማለት በጣም እንደ ሙስሊም ማለት ነው በጣም ከልክ በላይ ነው offended የሆንኩት። Offend ያደረገኝ ነገር አንደኛ 0% የሚበሉት negative percent የሚበሉት ያው ይሄ ለ marketing የሚደረግ ጉዳይ እንደሆነ ማናችንም እናውቃለን። ሙስሊሙ ይሄን ነገር ነቅቶ አለመመልከቱ በጣም የሚሰማ ጉዳይ ነው። ሲቀጥል የዚህ አይነት product ኦቹ በየሙስሊም ሱቁ እየተሸጡ ይገኛሉ። ማስታወቂያው ሲሰራ አይታችሁ ከሆነ ሙስሊም ሴት እንድትመስል ሂጃብ ያደረገች ሴት አለች። አላሁ አለም ብለሻል ትሁን አትሁን የምናውቀው ጉዳይ የለንም። አንደኛ። ሲቀጥል ደግሞ መጠጡ ብሶት ከመጠጡ ደግሞ ብሶ ተርፎ ከእነሱ ጋር አብራ ስጋ ነው እየተመገበች የነበረችው። ይህን ነገር አስተውላችሁት ከሆነ አላውቅም።
ይህን አላስተዋልኩትም።
አዎ ስጋ ነው እየበሉ ያሉት ማለት ነው። ይሄ በጣም ሂጃቡንም እንደገና ዲንሽንም የሀራም መጠጡንም ምግቡንም የነካ ጉዳይ ነው። አንድ እንትን ብቻ አይደለም።
ብዙ ነገር ከበስተጀርባ ይዟል።
አዎ የዚህ አይነት ማስታወቂያዎች ሲሰሩ ጥናት ተደርጎ ታስቦ ነው የሚሰራው። ማንም ሙስሊም ግን ሚዲያ ላይ ወጥቶ እችን ነገር ያነሳት ሙስሊም የለም።
የለም፣ አይነሳም።
ይሄ ነው በጣም offend ያደረገኝ ይሄ ነው። ለምን ሙስሊሙ ምን ያህል ለዲኑ careless ቢሆን ነው የዚህ አይነት ነገር ዲንሽ በጣም እየተነካካ ነው ያለው እዚህ ጋር በጣም ማለት ከተዋል እጃቸውን ማለት ነው። ማንም የተናገረ ሙስሊም የለም፣ እንደ ግለሰብም እንደ ተቋምም ማለት ነው የተናገረ ሰው የለም። ሂጃብ የኛ ነው እንዴት ይህን ታደርጋላችሁ ብሎ እንኳን የሚናገር ማንም ክፍል የለም ማለት ነው። ይሄ በጣም ተሰምቶኛል፣ እንደ ሙስሊም ሴትም ተሰምቶኛል ማለት ነው። እና አንድ እንኳን የሚናገር ሰው ቢኖር አክቲቪስትነት ለሌላ ለሌላ ጉዳይ አይደለም፣ ለፖለቲካ ፍጆታ አይደለም መሆን ያለበት። ዲንሽ ሲነካም ደምሽ ቀጥ ሊል ይገባል፣ ለዲንሽም መቆም ይገባሻል ማለት ነው። ለዚህ አይነት ጉዳይ ያ ሁላ ሰው የት ሄደ? በጣም ነው ውስጤ ላይ ያቃጨለው። እንዴት መጠጥ ላይ ሙስሊም ሴት ትቀርባለች ብሎ እንኳን የሞገተ አንድም ክፍል የለም፣ ከራሳችን ጀምረም ማለት ነው። እና የዚህ አይነት ነገር ሲደረግ እኮ ሙስሊሙ ቢነሳ ማንም ተመልሶ አያደርገውም ይህንን ነገር፣ ሁለተኛም አይሞክሩትም ማለት ነው። ለምን ሙስሊሞቹ ለዚህ ነገር sensitive ናቸው ተብሎ avoid ይደረጋል ለወደፊትም ማለት ነው። ግን ደግሞ ሙስሊሙ ይሄን accept አድርጎ ጭራሽ 0% አልኮል ነው ተብሎ በየሱቁ እያከፋፈለ ያለው ሙስሊሙ ነው። ስለዚህ ሚዲያ የራሱ በጣም ትልቅ effect አለው። ሰው ላይም ጭንቅላቱ ላይ ተቀረጸ ብዬ ማስበው አሁን ላይ በቃ It's okay፣ ማልታ ጊነስ ምናምን ይሄ 0% እየተባሉ የመጡ ነገሮችን ማንም product ነው፣ አሁን product ለመጥቀስ አይደለም፣ ስም ለመጥቀስ ሳይሆን 0% እየተባለ ከድሮ ጀምሮ እየተሸጡ ያሉ ምንድነው ይሄ አልኮል መጠጦችን ሙስሊሙ በምን አይነት መንገድ እየተገነዘበው እንደሆነ፣ ከዛ ብሶ ደግሞ ሂጃብ ያደረገች አሁን ወንድ ቢቀመጥ ላይለይ ነው እንዳለችውም ሙስሊሙም ደግሞ መገኘት የሌለበት ቦታ ላይ እየተገኘ ስለመጣ ነው ይህን ያህል መደፈርም የመጣው ማለት ነው። ይህን ያህል መናቅ የመጣው ለዛ ነው። እና በተቻለ መጠን ደግሞ ሙስሊሙ ዲኑ ሲነካ react ቢያረግ፣ አደብ ባለው መንገድ react ቢያረግ ይሄ ሁላ ነገር አይፈጠርም። ቃላት ተነጋግረሽ የሚፈታ ጉዳይ ነው። በቃ አትንኩ፣ በቃ ዲናችን ላይ አትምጡ ካልሽ አለቀ እኮ። ነገ ተመልሶ ማንም እዚህ ውስጥ አይገባም። ሂጃባችንን አትንኩ ካልሽ ነገ ተመልሶ ማንም አይነካሽም ማለት ነው። ስለዚህ ሂጃብም ይሁን ዲናችንም ይሁን መከበሪያችን ነው እንጂ ሄዶ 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 እንደተባለው የት እንደምትውሉ እናውቃለን። ሂጃብ አድርጋችሁ የት እንደምታመሹ እናውቃለን የምንባልበት ቦታ ላይ መድረስ የለብንም። ሁሉም ሴት በኃላፊነት ሂጃብ አድርጋ ስትንቀሳቀስ የምትወክለው ሙስሊሙ ማህበረሰብ እንደሆነ አውቆ ቢንቀሳቀስ፣ ይሄ ነገር ሁሌ ጭንቅላታችን ላይ ቢኖር ባይ ነኝ። ለምን ጠንቃቃ እንድንሆን ይረዳናል። ማድረግ ያለብንን መተው ያለብንን ነገር ምርጫችንን እንድናስተካክል ይረዳናል ማለት ነው።
አሁን እንዳልሽው ነው እኮ፣ ማህበራዊ ሚዲያ እንኳን ስንት ስድብ፣ ቀልድ፣ በቃ አልፎ ተርፎ ብዙ ነገር የሚስተናገድበት ፌስቡክ እንኳን የአንድ ሰሞን መነጋገሪያ እንኳን መሆን አልቻለም ይሄ ጉዳይ።
አልተደረገም።
በጣም የሚያሳዝነው ነገር ማለት ነው። ፌስቡክ እንኳን ለስንት ጉዳይ የሚዋልበት ማለት ፌስቡክ ጥሩ ጎንም እንዳሉት መጥፎ ጎንም አለው። በጣም ደርስ ልትለዋወጭበት ትችያለሽ። ምን የሆነ የምትጠቀሚበት የራሱ የሆነ ሂክማ አለው። ግን comment ኦቹን ገብቼ የተወሰኑትን አነበብኩ። የሆነ አለ አይደለ ግማሹ አሳቀኝ፣ ግማሹ አሳዘነኝ። ብላችሁ ብላችሁ በዚህ በሂጃብ መጣችሁ የሚል አለ። የግማሹ ጥያቄ ሂጃብ ለምን? ያንን አሁን ማህበራዊ ሚዲያ የራሱን ተጽዕኖ ስላለው ነው ይሄን የምናገረው ማለት ነው። ፌስቡክ ላይ የሚነሱ ነገሮች እንደ ቀልድ ታይቶ አይታለፉም። በነገራችሁ ላይ የሆነ እንደ አመፅ ተደርገው የሚታሰቡም አሉ። ማለት ብዙ ነገር የመለወጥ power አላቸው ፌስቡክ ላይ የሚጻፉ ነገሮች። ያንን እንኳን እንደ አንድ መነጋገሪያ አድርገን ይዘን እንኳን አላወራነውም፣ እኔንም ጨምሮ ማለት ነው። አብዛኞቹ የሚጠቀሙት ሰዎች ለእንደዚህ አይነት ነገር ማለት ለእንቺ ቅመሽ ለእንካ ቅመሽ ለስድብ ምናምን አይደለም። ለእንደዚህ አይነት ነገር ብናውለው ነገ ከነገ ወዲያ እንደዚህ አይነት ነገር ይመጣል ብሎ እንዳለችው ኡሙ መርየም እንደዚህ አይነት ነገር ይመጣል ብለው እነሱ ዝም አይሉንም አይነት ይመጣሉ ተብሎ ስለሚታሰብ ምንም አይነት ነገር አሁን ላይ እኮ እንደ አጠቃላይ ስታየው እዚህ ሀገር ላይ ሙስሊም በምንም ነገር ጥቃት ይድረስበትም ይጎዳ ምን ይበልም ዝምተኛ ተደርጎ ነው የሚወሰደው። ነውም ደግሞ በተቃራኒ ያሉትን ደግሞ ኦርቶዶክስ እምነት ተከታዮችን ደግሞ እንመልከት ማለት ነው። በራሳቸው ዓለም ነው፣ አንዲት የእነሱ መብት እንድትነካ አይፈልጉም። ያቺ መብታቸውን በአግባቡ ያስከብራሉ ማለት ነው። ይህ ማለት ግን ሙስሊሙ ሆ ብሎ ጮሆ ምናምን ተነስቶ ማድረግ አቅቶት አይደለም። እያንዳንዱ ነገር አደብ አለው፣ ተርቲብ አለው፣ የሚታዘዝ ነገር አለ፣ መሻይኾች የሚሉት ነገር አለ፣ ምን አለ ማለት ነው። እንኳን አይደለም እንደዚህ ትናንሽ ትላልቅ ነገሮች ማለት ነው። አሁን ላይ ምንድነው በቃ ማህበራዊ ሚዲያ እንኳን ለእንደዚህ አይነት ለዲናችን ማስከበሪያ ነገር ላይ ብንጠቀመው የሚለውም ነገር አለ። ይሄ ነገር እኔ በቲቪ አላየሁትም። በእርግጥ ምናልባት አንቺ በቲቪ ይሆናል፣ እኔ በማህበራዊ ሚዲያ ላይ ነው ያየሁት እና በጣም ገርሞኝ ረዥም ጊዜ ሁላ ለብዙ ሰው እያሳየሁት ነበር ማለት ነው። ቪዲዮን save አድርጌ የምር ለምን ማለት ሂጃብን ለምን መረጡት? አንደኛ ሙስሊሙ society አልጠቀም ብሏቸው ነው። ብዙ ነገር በጥያቄ ረዥም ጊዜ ሲመላለስ ነበረ። ሙስሊሙ society አልጠቀም ብሏቸው ነው ይህንን ነገር የመረጡት ወይንስ ሆን ብለው የሂጃብን ክብር ለማሳነስ ነው የሚለውም ብዙ ነገር መጣብኝ። ብቻ ይከብዳል በጣም አንዳንድ ጊዜ። ለእውነትም ኡሙ መርየም እንዳለችው ነው፣ ለዲንሽ ዘብ መቆም ግድ ነው፣ ያስፈልጋል፣ ለሂጃብሽም ጭምር።
ወደ ርዕሳችን ስንመለስ ያው ሁሉም ነገር ሂክማው ታውቆ ወይንም አላህ ያሳወቀ ሁሉንም አላህ አላሳወቀንም ባለፈው ብለናል። እና ለሴት እህቶቻችን ማለት የምንፈልገው እዚህ ጋር ምንድን ነው፣ አንዳንድ ነገሮች ግልጽ ናቸው፣ እንደ ሂጃብ ምንድን ነው ወይንም ያለ ማህረም ጉዞ አትሂድ ምናምን የሚለው ይሄኛው ግልጽ ነው ሂክማው ማለት ነው። ግን ሌሎችም ህግጋቶች አሉ፣ ከወንድ የሚለየን ህግጋቶች አሉ። ግን ሂክማውን በደንብ ማናቃቸው ስላሉ ለምን ሆነ ከማለት ይልቅ አላህ ሱብሓነሁ ወተዓላ ሐኪም ነው፣ ላወረደለት ነገር እሱ ያውቃል ብለን ሙሉ በሙሉ ተቀብለን ጥያቄ ሳይፈጥርብን እስልምናውን መከተል እንዳለብን ማሳሰብ እፈልጋለሁ። ለምን ብዙ ጊዜ አሁን በማህበራዊ ኑሯችን ራሱ ብዙ ጥያቄዎች ይነሱልናል። አሁን ለምሳሌ ምንድነው አላህ ፈጥሮሽ ለምን እንድትሸፈን ያደረገሽ? እሱ ራሱ አይደለ እንዴ የፈጠረው? ለምን ሸፍኑት ይላል? እንደዚህ አይነት ጥያቄዎች ይነሳሉ፣ ያጋጥመናል። አንዳንድ ቦታ ላይ ራሱ ሐታ መልስ ማድረግ የማንችልበት ቦታ ላይ ጥያቄ ሊፈጠሩ ስለሚችሉ በአላህ ሱብሓነሁ ወተዓላ ጥበብ ምንድነው ጥያቄ ሳይፈጠርብን አመንቱ ቢላሂ ወረሱሊህ ብለን ምንም ሳንንገራገር ማለት ነው ዲናችን እንድንከተል ምንድነው መልእክቴን አስተላልፋለሁ።
እንግዲህ ያው ሁሉም ነገር ሂክማ አለው። መለስ ብሎ ማስተዋልን አላህ ይወፍቀን ነው የሚባለው፣ ሌላ ምንም አይባልም ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን በተከታታይ ለ3 ሳምንታት ስናቀርብላችሁ የነበረው ኢስላም ሴትን አይበድልም የሚለው ጉዳያችን ዛሬ መቋጫውን አግኝቷል ማለት ነው። እንግዲህ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።